ሰላም ሰላም፣ በመላው ዓለም የምትከታተሉን ውድ ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ወይም ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። መረጃዎቹን እናንተ የማደርሰው ጫልቱ ተፉ ነኝ። አብራችሁን ቆዩ። የኦሮሞ ነጻነት ሰራዊት ደቡብ እዝ በመንግስት የጸጥታ ኃይሎች ላይ ድል መቀናጀቱን ገለጸ። ሰራዊቱ በትናንትናው ዕለት በጉጂ ዞን መርሻርዳ ጎሮ ቁልቢ ተብሎ በሚጠራው ቀበሌ ጦርነት ማካሄዱን አስታውቋል። ተጨማሪ አለን። በጦርነቱ ከ15 በላይ የስርዓቱ ወታደሮች እንደተገደሉና ከ21 በላይ መቁሰላቸውን የኦሮሞ ነጻነት ሰራዊት ገልጿል። በርካታ የልዩ ኃይል አባላትም ሰራዊቱ መማረኩን አስታውቋል። ጥቂት በሕይወት የተረፉ ወታደሮች ደግሞ ወደ ነጌሌ ከተማ እንዲሸሹ መደረጉንም ሰራዊቱ አመላክቷል። የአካባቢው ማህበረሰብ የኦሮሞ ነጻነት ሰራዊት ባስመዘገባቸው ድሎች የተሰማውን ደስታ በተለያየ መንገድ ሲገልጽ እንደነበረም ሰራዊቱ ጉዳዩን አስመልክቶ በትዊተር ገጹ ላይ አስፍሯል። ይህ በእንዲህ እንዳለ በዚህ ሳምንት መጀመሪያ ላይ የኦሮሞ ነጻነት ሰራዊት ደቡብ እዝ በመልካ ለሚና መልካ ሮቃ በመንግስት የጸጥታ ኃይሎች ላይ ድል መቀናጀቱን ተከትሎ የአገዛዙ ኃይሎች በርካታ አዛዦችን በማጣታቸውና በመልካ ለሚን በተደረገው ጦርነት ከባድ ጉዳቶችን በማስተናገዱ ኃይሉ ሙሉ በሙሉ ወደ ነጌሌ ቦረና መሸሹን ሰራዊቱ ጠቁሟል። ሰራዊቱ ለነጻነትና እኩልነት የሚያደርገውን ትግል አጠናክሮ እንደሚቀጥልም ገልጿል። የብልጽግና መንግስት ሰሞኑን የኦሮሞ ነጻነት ሰራዊትን የማጥፋት ኦፕሬሽን በይፋ መጀመሩ ይታወሳል። የኦሮሞ ነጻነት ሰራዊትን እናጠፋለን የሚል የመንግስት ዘመቻ ከኦሮሚያ ክልል በተጨማሪ በቤንሻንጉል ጉሙዝ አጎራባች አካባቢዎች መጀመሩ ተገለጸ። የመንግስት ዘመቻ ግን በለስ አልቀናውም እየተባለ ነው። ነስረዲን ሁሴን ጉዳዩን በሚመለከት ተጨማሪ አለው።
የብልጽግና መንግስት የኦሮሞ ነጻነት ሰራዊት ላይ ያነጣጠረ ዘመቻ መጀመሩን ከመንግስት የተገኙ መረጃዎች ያመለክታሉ። በኦሮሚያ ክልል ከተሰማሩት የጸጥታ ኃይሎች በተጨማሪ በቤኒሻንጉል ጉሙዝ ክልል አዋሳኝ አካባቢዎች የኦሮሞ ነጻነት ሰራዊት በከፍተኛ ሁኔታ ይንቀሳቀሳል በሚል ልዩ ዘመቻ መጀመሩ እየተነገረ ነው። በሌላ በኩል ደግሞ የኦሮሞ ነጻነት ሰራዊትን ለማጥፋት የሚደረገው ጥረት በሚፈለገው ልክ ውጤታማ አለመሆኑን የቤንሻንጉል ጉሙዝ ክልል የኮሚኒኬሽን ኃላፊ አቶ መለሰ በየነ ለሪፖርተር ተናግረዋል። አክለውም የጸጥታ ኃይሎቹ እስከ ሕይወት ማጣት ድረስ መስዋዕትነት እየከፈሉ ቢሆንም በቤንሻንጉል ጉሙዝ ክልል ይንቀሳቀሳል የተባለውን የኦሮሞ ነጻነት ሰራዊት እንቅስቃሴ መግታት እንዳልቻሉ ገልጸዋል። ሰራዊቱ እያካሄደ ያለው የሽምቅ ውጊያ ማጽዳት ከባድ ነው ብለዋል። ይህ እንቅስቃሴ በኦሮሞ ነጻነት ሰራዊት ስም በኦሮሞ ተወላጅ ሰላማዊ ዜጎች ላይ እስከ ዛሬ እየደረሰ ያለውን ጥቃት ሊያባብስ እንደሚችል ያላቸውን ስጋት የተለያዩ አስተያየት ሰጪዎች እየተናገሩ ይገኛሉ። የኦሮሞ ነጻነት ሰራዊት እንቅስቃሴ መግታት ሲያቅታቸው ንጹሐን ዜጎች ላይ ጥቃት መፈጸም የስርዓቱ ባህሪ ነው የሚሉት አስተያየት ሰጪዎቹ በቤኒሻንጉል ጉሙዝና በኦሮሚያ ክልል በንጹሐን ላይ የሚፈጸመው ጥቃት የዚህ አካል እንደሆነ ገልጸዋል። ይህ በዚህ እንዳለ የአብይ አህመድ አገዛዝ በኦሮሚያ ክልል ወታደሮችን እያከማቸ መሆኑ ተገልጿል። የኦሮሞ ነጻነት ሰራዊት ቃል አቀባይ ኦዳ ተርቢ ጉዳዩን አስመልክተው በማህበራዊ ሚዲያ ገጻቸው ባሰፈሩት ጽሑፍ ከ10 እስከ 20 በሚደርሱ አውቶቡሶች የተጫኑ ወታደሮች ትላንት ወደ ምዕራብ ኦሮሚያ ነቀምቴና ወደ መካከለኛ ኦሮሚያ ዳግም ሲንቀሳቀሱ መታየታቸውን ገልጸዋል። አገዛዙ ይህን እርምጃ እየወሰደ ያለው የኦሮሞ ነጻነት ሰራዊት በተለያዩ ግንባሮች ድል እየቀናው መሆኑን ተከትሎ ነው እየተባለ ነው። የኦሮሞ ነጻነት ሰራዊት በተለያዩ ቦታዎች በስርዓቱ ኃይሎች ላይ ድል እየተቀናጀ መሆኑን ይገልጻል። የኦሮሚያ ፕሬዝደንት አቶ ሽመልስ አብዲሳ ሰሞኑን የጸጥታ ኃይሎቻችን እንደ ቅጠል እየረገፉ ነው ማለታቸው አይዘነጋም።
ይህ በእንዲህ እንዳለ በርካታ ቁጥር ያላቸው የኦሮሚያ ክልል የጸጥታ ኃይሎች ሰራዊቱን እየከዱ ወደ ኦሮሞ ነጻነት ሰራዊት እየተቀላቀሉ መሆናቸው ተነገረ። ወደ ሰራዊት የሚቀላቀሉ የፖሊስ ልዩ ኃይልና ሚሊሻ አባላት ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱንም ተመልክተናል። ከቦረናና ጉጂ ዞኖች የደረሱንን መረጃዎች እንደሚከተለው ወደ እናንተ እናደርሳለን። ከ3 ዓመታት ወዲህ በኦሮሚያ ክልል ንጹሐን ላይ እየተፈጸመ ያለው ግድያ፣ የጅምላ እስራትና ማፈናቀል በመንግስት የጸጥታ ኃይሎች መካከል መከፋፈልን እየፈጠረ መምጣቱ ተነግሯል። በቦረናና ጉጂ አካባቢ የሚገኙ ምንጮች ለኦኤምኤን እንደገለጹት መንግስትን ከድተው ወደ ኦሮሞ ነጻነት ሰራዊት የሚቀላቀሉ ኃይሎች ቁጥር ከጊዜ ወደ ጊዜ እየጨመረ መጥቷል። ይህም የሆነው የኦሮሚያ ክልል የጸጥታ ኃይሎች በመንግስት ላይ ያላቸው አመኔታ እየተሸረሸረ በመምጣቱ ነው ተብሏል። በተለይም በቅርቡ ድንበር ዘለል የአማራ ተስፋፊና አክራሪ ኃይሎች በክልሉ የጸጥታ ኃይሎች ላይ ያደረሱትን ጥቃት ተከትሎ የክልሉ መንግስት ቸልተኛ መሆን በጸጥታ አባላቱ ላይ ከፍተኛ ቅራኔ መፍጠሩ ዋነኛ ምክንያት ነው ተብሏል። በሌላ በኩል በክልሉ እየተካሄደ ያለው ጦርነት ምክንያት አልባ በመሆኑ በጦርነቱ ላይ አንሳተፍም የሚሉ የጸጥታ ኃይሎች ቁጥር ከፍተኛ እየሆነ መጥቷል ነው የተባለው። ከዚህም በተጨማሪ የኦሮሞ ነጻነት ሰራዊት እየተጠናከረ መምጣትና ሁኔታዎች ከመንግስት ቁጥጥር ውጪ መሆን የመንግስት ጸጥታ ኃይሎች ላይ ተስፋ መቁረጥ እንደፈጠረ ይናገራሉ ምንጮቻችን። መንግስት የኦሮሞ ነጻነት ሰራዊትን ሙሉ በሙሉ ለመደምሰስ በይፋ ባስጀመረው ኦፕሬሽን በተለያዩ አካባቢዎች እየተደረገ ባለው ውጊያ በርካታ የስርዓቱ ወታደሮች መገደላቸውንና መማረካቸው ስርዓቱን ውጥረት ውስጥ እንደከተተው ውስጥ አዋቂዎችም ይናገራሉ። የኦሮሚያ ክልል ፕሬዝደንት አቶ ሽመልስ አብዲሳ ሰሞኑን በጨፌ ስብሰባ ላይ የክልሉ የጸጥታ ኃይሎች በየቀኑ እንደ ቅጠል እየረገፉ ናቸው ማለታቸው አይዘነጋም። በሌላ ዜና የኦሮሞ ፌዴራላዊ ኮንግረስ ሊቀመንበር ፕሮፌሰር መረራ ጉዲና መንግስት ሰላማዊ የትግል ሜዳን በመዝጋቱ ህዝቡ የትጥቅ ትግል እንደ አማራጭ እየወሰደ መምጣቱን ገለጹ። በሀገሪቱ የፖለቲካ ጥያቄዎች መፍትሄ መጥፋቱ ለትጥቅ ትግሉ መጠናከር ምክንያት ሆኗልም ብለዋል። ፕሮፌሰሩ አያይዞም የኦሮሞ ፌዴራላዊ ኮንግረስ የሰላማዊ ትግሉን አጠናክሮ ይቀጥላል ብለዋል። ነስረዲን ሁሴን ጉዳዩን በሚመለከት ተጨማሪ አለው።
የኦሮሞ ፌዴራላዊ ኮንግረስ ሊቀመንበር ፕሮፌሰር መረራ ጉዲና የድርጅቱ ሊቀመንበር ሆነው መምረጣቸውን ተከትሎ የመጀመሪያ ቃለ መጠይቅ አድርገዋል። ፕሮፌሰሩ በፖለቲካ ሕይወታቸው ጉዞ፣ በድርጅቱ አቋም፣ በአገሪቱ የተለያዩ ጉዳዮች ላይ ምላሽ ሰጥተዋል። ድርጅታቸው ላለፉት 3 ዓመታት በግንባር ቀደምነት እርቅ እንዲወርድ፣ ሰላምና መረጋጋት እንዲኖር ሲመክር ቆይቷል ብለዋል ለፕሮፌሰሩ በቃለ መጠይቁም። ሆኖም አሁን መንግስት አደራጃውት በሚለው የብሔራዊ እርቅ ሂደት አይደለም ጫካ ያሉት እኛ እንኳን መቀበል አቅቶናል ብለዋል። ፕሮፌሰሩ የኢትዮጵያ መንግስት ከኦሮሞ ነጻነት ሰራዊት ጋር አልደራደርም ማለቱ አሳዝኖናልም ነው ያሉት። ኦፌኮ ብሔራዊ ምክክር ኮሚሽኑን ለምን አልተቀበልም በሚል ለቀረበላቸው ጥያቄ ብሔራዊ ምክክር ነጻና ገለልተኛ እንዲሁም ሁሉን አቃፊ መሆንን ይጠይቃል ብለዋል። ውጤታማ ምክክር ጠመንጃ ይዘው ጫካ ያሉትን ጨምሮ ሌሎችን ሊያሳትፍ ይገባልም ብለዋል። ፕሮፌሰር በሀቅ የመደራደር ጥያቄ ውስጥ ካልገባን አገሪቱን ፖለቲካውም የትም አይደርስም ነው ያሉት።
አሁን ብዙ ኦሮሞዎች ለእኔም እየደወሉ የሚጠይቁኝ እየተሰማቸው ለእኔም ተሰምቶኛል። ትግራይ ጋር ይታረቃለሁ፣ ከህወሓት ጋር ይታረቃለሁ፣ 300,000 ሰራዊት አካባቢ አሰልፎ ከሚዋጋ ሰራዊት ጋር እና ቡድን ጋር ይታረቃለሁ፣ በሰላም ይፈታለሁ እያልክ እዚህ ደግሞ ጓዳዬ ስለሆነ እንደፈለግኩ አደርጋለሁ የሚለው ምንድን ነው? እነዚህ ጫካ የገቡት በፖለቲካ ጥያቄ አይደለም ወይ? ማንን ለማሸበር ነው ጫካ የገቡት? ፖለቲካ ጥያቄ አለን። የኦነግ መሪዎች የሚባሉት ይህን ነው ያሉት። አብዛኛዎቹ እስር ቤት ነው ያሉት፣ ሀገር ውስጥ የገቡት። ሊቀመንበሩ በቅርብ ጊዜ ተፈቷል የሚል እንትን አለን። አለበለዚያ ሌሎቹ እስር ቤት ነው ያሉት። ከሁሉም በላይ ደግሞ ይሄ እንትን የሚል ምንድን ነው፣ ፍርድ ቤት የሚባለው ሁለት ሶስት ጊዜ ፈቷቸዋል ነፃ ናችሁ ብሎ። ፍርድ ቤት ሁለት ሶስት ጊዜ የፈታውን ፖሊስ ለምን አስሮ ያስቀምጣል? በማን ትዕዛዝ ነው?
ጠቅላይ ሚኒስትሩ ነብይ የሚለውን ብቻ ሳይሆን ሌሎቹንም አዳምጥ ብዬ መክሬው ነበር የሚሉት ፕሮፌሰሩ መንግስት ግትር የሆነ አቋሙን ትቶ ከሁሉም አካላት ጋር ሊደራደር ይገባል የሚል መልእክት አስተላልፈዋል። ፕሮፌሰሩ አያይዘውም መንግስት በድርጅቱ አባላት ላይ እያደረሰ ባለው ጭቆናና እንግልት ምክንያት የፓርላማ አባል የነበሩ የኦፌኮ አባላትን ጨምሮ የኦሮሞ ነጻነት ሰራዊትን እየተቀላቀሉ ይገኛሉ ብለዋል።
ከኛም እኮ የኛ ፓርላማ አባላት፣ የኛ የጨፌ ኦሮሚያ አባላት በዚህ መንግስት በሚያደርገው ግፊት፣ እስር፣ እንግልት ጥሎን እየሄዱ ነው። ገባ? ስለዚህ እነማን ናቸው ለምን እንደዚህ ያደረጉ የሚባለው መንግስትም ሰላምና መረጋጋትን በጥይት ለመፍታት የሚያደርገው ትግል፣ በተለይም የፖለቲካ ጥያቄዎችን ደጋግመን መግለጫ አውጥተናል። የኢትዮጵያ ችግር መሰረታዊ በሆነ መንገድ የፖለቲካ ችግር ነው። የፖለቲካ ችግር ደግሞ በጠመንጃ በጥይት ሳይሆን ፖለቲካዊ በሆነ መንገድ ይፈታ ብለን ስንጠይቅ ነበር። አሁን ለምሳሌ ሰሞኑን ኦሮሚያ ምክር ቤት ምንድን ነው ያሉት? ሸኔን በአንድ ወር እናጠፋለን። ሸኔ ማለት እንግዲህ የኦሮሞ ታጣቂዎችን ነው። በአንድ ወር እናጠፋለን። ቀና ቀና ማለት የጀመሩት ትግራይ ጦርነት ስለነበርን ነው። አሁን እናደርጋለን ነው።
ብሔራዊ እርቅ ለ30 ዓመት የእኛ መፈክር ነው፣ የማንሳተፍበት የማንደግፍበት ምክንያት የለም የሚሉት ፕሮፌሰሩ አሁን ያለው አካሄድ ግን ጊዜ ማባከን ነው ብለዋል። ለውጡ እንዳይቀለበስ በኦሮ አማራ እንዲሁም ጋዲስ ኦሮሞን የመሳሰሉ የፖለቲካ ፕሮጀክቶች ብዙ ብንለፋም በመንግስት ጣልቃ ገብነት ሳይሳካ ቀርቷልም ብለዋል ፕሮፌሰሩም። በኦሮሞ ህዝብ ዙሪያ ወደ ህዝቡ እንሂድና ህዝቡ ይፍረድብን ወይ ይፍረድልን ያሉት ፕሮፌሰሩ አንዱ ሽብርተኛ አንዱ አገር ገንቢ እየተባለ ብዙ ዘመን ቆይተናል ብለዋል። መንግስት ከስህተቱ እየተማረ አይደለም የሚሉት ፕሮፌሰር መረራ ጉዲና አሁን መንግስት የያዘው መንገድ ሀገሪቱን የሚጎዳ መሆኑን ተናግረዋል።
ከወደ አማራ ክልል ወዳገኘነው መረጃ ስናልፍ በአማራ ክልል ፋኖን ማሰልጠኑና ማስታጠቁ መቀጠሉ ተነገረ። በክልሉ ፋኖ ብሎ ራሱን የሚጠራውን ኢመደበኛ የሆነውን አደረጃጀት የማደራጀቱ የማሰልጠኑና የማስታጠቁ ስራ መጠናከሩ ተገልጿል። በክልሉ የሚገኙ ማህበራዊ የዜና ምንጮች በተለያዩ የክልሉ ዞኖችና ከተሞች ኃይሉን ሲያሰለጥንና ሲያስታጥቅ የነበረው የአማራ ክልል መንግስት በቅርቡ በምስራቅ አማራ ራያ ቆቦ ላይ ሰልጣኞችን ማስመረቁን አስታውቋል። ሰሞኑን ደግሞ በሰሜን ወሎ ጋሸና ሰልጣኞችን ማስመረቁን ቀጥሏል ነው የተባለው። በቀጣይ ሙሉ ወሎን የማሰልጠኑና የማደራጀቱን ስራ እንደሚያጠናቅር የገለጸ ሲሆን ሸዋን፣ ጎጃምንና ጎንደርን በአጠቃላይ ከክልሉ ውጭ ያለውን አማራን በመጨመር በአንድ እዝ የሚመራ አንድ የአማራ ፋኖ በቅርቡ ይመሰረታል ብሏል የአደረጃጀቱ መሪዎች። የአማራ አክራሪና ጽንፈኛ ቡድኖች ከፋኖ ጋር በመቀናጀት በኦሮሚያ፣ በቤንሻንጉል ጉሙዝና ትግራይ ሕዝብ ላይ በተለያዩ ጊዜያት አሰቃቂ ግድያዎችን መፈጸማቸው ይታወሳል። ከቢሾፍቱ በደረሰን መረጃ በቢሾፍቱ ከተማ የመሬት ወረራና ሰፈራ በአስቸኳይ መቆም እንዳለበት ነዋሪዎች አሳሰቡ። ስማቸው እንዳይገለጽ የጠየቁ የቢሾፍቱ ከተማ ነዋሪዎች ለኦኤምኤን በሰጡት አስተያየት በከተማዋና በአካባቢው የተጠናከረ የመሬት ወረራና ሰፈራ በከፍተኛ ፍጥነት በመካሄድ ላይ ይገኛል ብለዋል። የቢሾፍቱ ከተማ በአራቱም አቅጣጫዎች ወደ ጎን እየተለጠጠ ያለው የከተማ አስተዳደር የብልጽግና ካድሬዎች፣ ባለስልጣናትና ባለሀብቶች በጋራ እያካሄዱ ባሉት የመሬት ወረራና ሌብነት መሆኑን ተናግረዋል። በቢሾፍቱ ከተማና አካባቢዋ እየተካሄዱ ካሉ የመሬት ወረራዎች መካከል የሀገር መከላከያ ሰራዊትን ማስፈር በሚል ሽፋን ከሌላ አካባቢዎች ለመጡ ከ1500 ለሚበልጡ ሰዎች የተሰጠው ሰፊና የተንጣለለ መሬት አብነታዊ ነው ብለዋል። ይህን ሰፊ መሬት ከሌላ አካባቢዎች ለመጡ ሰዎች ያደሉት የቀድሞ የቢሾፍቱ ከተማ ከንቲባ አለም ፀሐይ ሽፈራው መሆናቸው የተገለጸ ሲሆን በህወሓት መራሹ ኢህአዴግ የአገዛዝ ዘመን የአበባ ማምረቻ ድርጅት ቦታ የነበረው ይህ መሬት በምን መስፈርት ከሌላ ቦታ ለመጡ ከ1500 ለሚበልጡ ሰዎች እንደተከፋፈለ በፍጹም እንደማያውቁ አንዳንድ የቢሾፍቱ ከተማ አስተዳደር የአመራር አባላትም ይናገራሉ። በርካታ የኦሮሞ ወጣቶችና ተወላጆች ለመኖሪያ ቤት ግንባታ የሚሆን መሬት የከተማዋን አስተዳደር ጠይቀው አዎንታዊ ምላሽ እንዳላገኙ ስማቸው እንዳይጠቀስ የፈለጉ የቢሾፍቱ ከተማ የአስተዳደር አባላት ተናግረዋል። ከመከላከያ ኢንጂነሪንግ፣ ከፊንፊኔ ድሬዳዋ መንገድና ከአትክልትና ፍራፍሬ ማምረቻ ጋር የሚያዋስነው ይህ ሰፊ መሬትና ሌሎች የኦሮሞ አርሶ አደሮች መሬት በየደረጃው በሚገኙ የብልጽግና ባለስልጣናት እየተቸበቸበ መሆኑን የቢሾፍቱ ነዋሪዎች ገልጸዋል። በጉዳዩ ዙሪያ የቢሾፍቱ ከተማ አስተዳደር የስራ ኃላፊዎችን ለማነጋገር ያደረግነው ሙከራ ለጊዜው አልተሳካም። የኦሮሚያ ክልላዊ መንግስት ከፍተኛ ባለስልጣናት በመሬት፣ በጫትና በሲሚንቶ ሽያጭ ዝርፊያና ሌብነት እየተወነጀሉ መሆናቸውም ይታወቃል። በመጨረሻም በአንድ ወር ውስጥ ብቻ የነዳጅ ዋጋ ኢትዮጵያን 10 ቢሊዮን ብር እንዳከሰራት ተገለጸ። የነዳጅ ዋጋ በበርሜል ይሸጥበት ከነበረው 60ና 70 ዶላር ወደ 140 ዶላር ማሻቀቡን ሪፖርተር ከኢትዮጵያ ነዳጅ ድርጅት ያገኘውን መረጃ በመጥቀስ ዘግቧል። የሀገሪቱ የነዳጅ ወጪም ወደ 250 ሚሊዮን ዶላር ከፍ ብሏል ነው የተባለው። ለዋጋ ጭማሪው በራሽያና በዩክሬን መካከል የተቀሰቀሰው ጦርነት ምክንያት በዓለም ደረጃ የጨመረ የነዳጅ ዋጋ አንዱ ምክንያት ሆኖ ተጠቅሷል። በሌላ በኩል ደግሞ የመንግስት ባለስልጣናትን ጨምሮ በህገወጥ የነዳጅ ግብይት ውስጥ እጃቸውን አስገብተው ግብይቱን የሚዘውሩ አካላት መኖራቸው ችግሩን ውስብስብ ለመፍትሄ አዳጋች እንዳደረገው የዘርፉ ባለሙያዎች ይገልጻሉ።
ሙስና፣ ኮንትሮባንድና የብር የመግዛት አቅም መዳከም ሌላው ችግሩን የሚያባብሱ ምክንያቶች ናቸው ተብሏል። የሀገር ውስጥ የግብይት በስርዓት የሚመራ አለመሆኑ የገበያ ቀውስን እንዳባባሰው የሚናገሩት ባለሙያዎችም አሉ። ለእነዚህም ችግሮች አፋጣኝ መፍትሄ ካልተፈለገ አሁን እየተስተዋለ ካለው የዋጋ ንረት ጋር ተደምሮ የኢኮኖሚ ቀውስ ሊፈጠር ይችላል እየተባለም ይገኛል። ስለተከታተላችሁን ከልብ አመሰግናለሁ። ከቀሪ ፕሮግራሞቻችን ጋር ሰናይ ጊዜ ተመኘሁላችሁ።